እምነት፣ ጽናት፣ ወንድማማችነት፣ የሀገር ፍቅርና የግዛት አንድነት የአድዋ ድልን ካረጋገጡ የኢትዮጵያዊነት ምሰሶች ከብዙዎቹ ጥቂቶቹ ናቸው። ኢትዮጵያን እንደ ሀገር ካጸኑና በተጨባጭ ተጋድሎ መሰረት ከጣሉ ታሪኮች ቁንጮ የሆነው የአድዋ ድል ከኢትዮጵያውያን አልፎ የጥቁር እንዲሁም የጭቁን ሕዝቦች ድል መሆኑ ታዲያ ለአፍሪካውያን የአሸናፊነት ስነ ልቦና ካባን ማልበስ ችሏል ይላሉ በአዲስ አበባ ዩኒቨርሲቲ የአፍሪካ ጥናትና ምርምር ማዕከል መምህሩ ዶክተር ደቻሳ አበበ።
ሁሌም አሸናፊነት፣ የበላይነት ከነጭ ጋር ነው የሚል አመለካከት ነው የነበረው። ብዙዎቹ የአፍሪካ አካባቢዎች ብንል ይሻላል ህዝቦች ይህንን አመለካከት ተቀብለውታል። ሲያዩት ግን ያንን ሁሉ ፉርሽ የሚያደርግ ድል ነው የአድዋ ድል። ኢትዮጵያውያን የመጣባቸውን የነጭ ወረራ አሸንፈው አርነታቸውን ማቆየት ከቻሉ ወይም ነፃነታቸውን ማስቀጠል ከቻሉ እኛ ለምን አንችልም፣ እኛም እንችላለን ብለው ሌሎች የመጀመሪያውን ሽንፈት እንኳን ቢሸነፉ ቀጥሎ ለነፃነት እንቅስቃሴያቸው ወይም ለነፃነት ተዋጊነት ወኔ የሰነቁበት ነው።
በወቅቱ የነጭ የበላይነት የሰፈነበት የዓለም ስርዓትን ለመዘርጋት የአፍሪካ ሀገራትን እንደ ቅርጫ ተከፋፍለው ዜጎቻቸውን የማሰልጠን ዕዳ ተፈጥሮ ጭኖብናል በሚል የበላይነት አባዜ በዋጠው እሳቤ አውሮፓውያን እዚህም እዚያም አፍሪካውያንን የጭቆና ቀንበር አሸክመዋል። አፍሪካን እንደ ቅርጫ በመከፋፈል የአውሮፓውያኑ ቁማር ውስጥ የጣሊያን ዕጣ ኢትዮጵያ ሆናለች። የሆነው ግን የተገላቢጦሽና ዓለም ያልጠበቀው ነበር። ጀግኖቹና የሀገር ዋልታዎቹ ኢትዮጵያውያን ለወረራ የመጣው የጣሊያን ቅኝ ገዢ ኃይልን በሚገባው ቋንቋ አናግረው የሰው ልጅ እኩል ስለመሆኑ በተግባር አሳይተዋል። በቅርቡ ኢትዮጵያ ላይ ዓለም አቀፍ ጫናንና ጣልቃ ገብነትን ለመከላከል ከ No More እንቅስቃሴ አንስቶ የታዩ በአንድነት ለሀገር የመቆም ተግባር ታዲያ በዛሬቱ የኢትዮጵያ ልጆችና በአፍሪካውያን ስነ ልቦና ውስጥ አድዋ ዘመን ተሻጋሪ የአሸናፊነት ስነ ልቦናን ስለመስጠቱ ምስክር ሆኗል።
ኢትዮጵያ ብዙ ጊዜ ሌሎች የአፍሪካ ሀገሮች ወይም አፍሪካውያን የፈሩትን ነገር የመጋፈጥ ዝንባሌ ስለምናሳይ ይመስለኛል ኢትዮጵያውያን የሌሎች አፍሪካውያንን ጦርነት እየተዋጉ ነው ዛሬም የሚባለው።
ጣሊያንን በማሸነፍ ለሌሎቹ ጥቁሮች ምሳሌ የሚሆን ተግባር ፈጽማለች። ያ አስተሳሰብ ግን መልኩን ቀይሮ አሁንም ቀጥሏል። በዓለም ላይ በቀጥታ በአንድ አገር የውስጥ ጉዳይ ወይም በቀጥታ ማስተዳደር ሳይሆን በተዘዋዋሪ የኢኮኖሚ፣ የፖለቲካ ተጽዕኖዎችን በማድረግ የምዕራቡ ዓለም በሌላው ዓለም ላይ ያለውን የበላይነት ለማስቀጠል የተለያዩ ስልቶችን እየተጠቀመ ይገኛል። ያንን አሁንም ልክ አድዋ ላይ እንዳደረገችው ኢትዮጵያ አሁንም በዛው trend ያን actual የሆነ war ነው የገጠምነው፣ ፊት ለፊት ነው ከነሱ ጋር ገጥመን የተዋጋነው። አሁን ግን እነሱ በሚዲያ የሚዋጉን ከሆነ እኛም ደግሞ በሚዲያ መልስ በመስጠት፣ የተለያዩ ዘዴዎችን በመጠቀም፣ የፖለቲካ ጫና የሚያሳድሩ ከሆነ የፖለቲካ ጫናውን በመቋቋም፣ የኢኮኖሚ ጫና የሚያሳድሩ ከሆነም የኢኮኖሚ ጫናውን በመቋቋም ነው የአድዋን ተምሳሌት እያሳየን ያለ ነው ማለት ነው።
እነዚህና መሰል የኢትዮጵያውያን የነጻነት መሰረትን የጠበቁ እንቅስቃሴዎች ታዲያ በዘመናዊቷ ኢትዮጵያ ተጠናክረው ቀጥለዋል ይላሉ አቶ ፍሬው ተስፋዬ።
በዓለም ላይ አሁንም የምዕራቡ ዓለም በአፍሪካ ላይ እና በሌሎች ከምዕራብ ውጪ ባለው የዓለም ክፍል ላይ የሚያደርጉትን ጫና በመታገል ውስጥ ኢትዮጵያ በእምቢተኝነት የግንባር ቀደም ሚናዋን እየተወጣች መሆኑን፣ አሁንም የኢትዮጵያ የነጻነት፣ የእኩልነት እና የፍትህ ትግል ቀጣይ ምዕራፍ እየቀጠለ መሆኑን ያየንበት ነው። በተለይ የ No More እንቅስቃሴ የኢትዮጵያውያን ዲያስፖራዎች የጀመሩት ቢሆንም ከኢትዮጵያ አልፎ አፍሪካን ጭምር ያዳረሰበት፣ በብዙ የአፍሪካ ሀገሮች እምቢተኝነቱ አሁንም የ neo colonialism ወይም የምዕራባውያንን ተጽዕኖ ለመቋቋም በሚደረገው ትግል ውስጥ ኢትዮጵያ ሚናዋን እየተወጣች መሆኑን እና የአድዋ ፋና ወግነት አሁንም የቀጠለ መሆኑን ነው ያየነው።
ኢትዮጵያውያን ለአድዋ ድል ያደረጉት ትግል ዛሬ በዘመናዊ የዓለም ስርዓት መልኩን ቀይሮ ሲመጣ ኢትዮጵያውያንም ከጊዜው ጋር ለመራመድ ያደረጉት እንቅስቃሴና የዲጂታል ትግል የቤት ስራቸውን ከመስራት ባለፈ ተጠናክሮ ሊቀጥል ይገባልም ተብሏል።